ሰላም ጤና ይስጥልን። በመላው ዓለም የምትገኙ የዛሬ ኢትዮጵያ አድማጮቻችን፣ ለዕለቱ ያሰናዳንላችሁን ሳምንታዊ የፕሬስ ዳሰሳችንንና ልዩ የዘገባ ጥንቅራችንን ከዚህ እንደሚከተለው እናስደምጣችኋለን። እስከ ፕሮግራማችን መጨረሻ አብራችሁ እንድትሆኑ እንጋብዛለን። በዛሬው የፕሬስ ዳሰሳ መሰናዷችን ታዋቂ ኢትዮጵያውያን ምሁራንና ፖለቲከኞች በኢትዮጵያ ማህበረ ፖለቲካዊ ጉዳዮችና ተያያዥ ርዕሰ አጀንዳዎች ላይ የሰጧቸውን አስተያየቶች፣ በሳምንቱ ቅዳሜ ለህትመት በሚበቁ ጋዜጦች ላይ የሰጡትን አስተያየት ለእናንተ እንዲስማሙ አድርገን እንደሚከተለው እናቀርብላችኋለን። በዚህም ሳምንት አዲስ አድማስ ጋዜጣ፣ ሲራራ ጋዜጣ፣ ሀትሪክ ጋዜጣ፣ ዱምዲ ታይምስ እና አዲስ ልሳን ጋዜጦች በፊት ለፊት ገጻቸው ይዘዋቸው የወጡ እንግዶች የሰጧቸውን አስተያየቶች ከዚህ ቀጥሎ የምናቀርብላችሁ ይሆናል። አብራችሁን ቆዩ። ቀዳሚ የምናደርገው አዲስ አድማስ ጋዜጣ በሐምሌ 18 2012 እትሙ የአገሪቱ ፖለቲከኞችና ተፎካካሪ ፓርቲዎች በሀገራዊ ጉዳዮች ላይ በጋራ የሚመክሩበትና የሚወስኑበት የጋራ መድረክን መፍጠር ስለምን ተሳናቸው? ባለፉት 2 ዓመታት ሰላማዊና የተረጋጋ የፖለቲካ እንቅስቃሴ ለመፍጠር የተፎካካሪ ፓርቲዎች ሚናስ ምን ነበር? አብዛኞቹ ፖለቲከኞች ካፋቸው የማይጠፋው የብሔራዊ መግባባትና እርቅ መድረክስ ለምን በአየር ላይ ተንጠልጥሎ ቀረ? በሚል ርዕስ ከህብር ኢትዮጵያ ሊቀመንበር እንዲሁም የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሊቀመንበር ከሆኑት አቶ ግርማ በቀለ ጋር ሰፋ ያለ ቆይታ አድርጓል። አዲስ አድማስ በዚህ ቆይታው ሀገሪቱ አሁንም በተለያዩ የፖለቲካ ውጥረቶችና መካረሮች ውስጥ ትገኛለች፣ ለዚህ ምክንያቱ ምንድን ነው ብሎ ላነሳላቸው ጥያቄ አቶ ግርማ የሚከተለውን ምላሽ ሰጥተዋል። እነዚህ መካረሮች ምንጫቸው ሁለት ነው ብዬ አስባለሁ። አንደኛው በመንግስትና ሕዝብ መካከል ባለው ግንኙነት ቃልና ተግባር አልስማማ ማለታቸው ነው። በመንግስት በኩል የሚገቡ ቃል ኪዳኖች መሬት ላይ ወርደው ተተግብረው ባለመገኘታቸው የሚፈጠር ቅሬታ ነው ወደ ተካረረ ሁኔታ እየተለወጠ የሚገኘው። ሁለተኛው የፖለቲካ ባህላችን ነው። ሁልጊዜ ገዢ ፓርቲ የገባውን ቃል ኪዳን ካለመፈጸም ባሻገር የፖለቲካ ድርጅቶችን ያሳተፈ ሳይሆን አግላይና ጠቅላይ የሆነ አካሄድን የመከተል ሁኔታ መፈጠሩ ነው። አሁንም ገዢው ፓርቲና መንግስት ተለይቶ መሄድ የማይችልበት የአግላይና ጠቅላይ አካሄድ ውስጥ መገባቱ ነው ችግር እየፈጠረ ያለው በማለት መልሰዋል። አዲስ አድማስ በዚህ እትሙ አቶ ግርማን አሁን ባለው ተጨባጭ ሁኔታ የብሔራዊ መግባባትና እርቅ ሂደት ውስጥ መግባት ይቻላል ብለው ያስባሉ ወይ ሲልም ጥያቄ አቅርቡላቸው የሚከተለውን መልስ ሰጥተዋል። ገዢው ፓርቲ ይሄን አጀንዳ ወደ ኋላ ጎተት ያድርገው እንጂ በተለያዩ መድረኮች ስለ አስፈላጊነቱ ያነሳል። ከዚህ በኋላ በመሳሪያ ሳይሆን በሀሳብ ኑ እያለ ጥሪ እያቀረበ ነው። ግለሰባዊ አምባገነንነትና አህዳዊነት እየመጣ ነው የሚለው ህወሓትም ቢሆን የሀገሪቱ ችግሮች የሚፈቱት ሁሉን አቀፍ ውይይት በማድረግ ነው እያለ ነው። በቅርቡ በተፈጠረው ቀውስ የታሰሩ አመራሮችም ይህን እያሉ ነው ያሉት። ይህም በሚሉበት ጊዜ እኮ በሌላ ቋንቋ ተገናኝተን እንምከር ማለታቸው ነው። ታዲያ እንዴት ፍላጎትን መሰረት ያደረገ የውይይት መድረክ መፍጠር አይቻልም? በሚገባ ይቻላል። ጊዜው ይፈቅዳል። ዳር ቆመው እየተካረሩ ያሉ ኃይሎች ሳይቀሩ ተገናኝተን እናውራ እያሉ ነው። አሁን ኢትዮጵያ ውስጥ መነጋገር መፍትሄ አይሆንም፣ ኃይል ነው መፍትሄው የሚል የፖለቲካ ፓርቲ የለም። ሁሉም ከፖለቲካ ውይይት ነው መፍትሄ የሚመነጨው የሚል አቋም ነው ያላቸው። አሁን ያልተቻለውም ወደ ተግባር መግባት ብቻ ነው በማለት ምላሽ ሰጥተዋል። ሌላኛው በሳምንቱ ቅዳሜ ለንባብ የበቃው ጋዜጣ ዱምዲ ታይምስ ነው። ዱምዲ ታይምስ በዚህ እትሙ ከታሪክ መምህሩ ረዳት ፕሮፌሰር አደም ካሚል ፋሪስ ጋር ሰፊ ቆይታ አድርጓል። ጋዜጣዋ ለረዳት ፕሮፌሰር አደም የሚከተለውን ጥያቄ አንስታለች። የኢትዮጵያን ታሪክ አጥንተዋል። እናም ቀደም ባለው ጊዜ የነበረው አኗኗርና በአሁኑ ወቅት ያለውን አልፎ አልፎ የሚከሰት ግጭት አነጻጥረው ሲመለከቱት ምን ይታዘባሉ? ፕሮፌሰር አደም ካሚልም ሲመልሱ የሚከተለውን ብለዋል። ባለፉት የኢህአዴግ ዘመናት የተሰሩ የብሔር ተንኮል ስራዎች ግን ህዝብ እርስ በርሱ እንዲጋጭ ሰፊ በር ከፍቷል። ያለፈው የኢህአዴግ ዘመን የተሰሩ ተንኮሎች ትልቅ መዘዝ ይዘው እየመጡ ነው። ሀገር ላይ ሳይሆን በብሔር ላይ ያተኮረ አስተሳሰብ እንዲራመድ በመደረጉ ትውልዱ የዘር ፖለቲካ ውስጥ እንዲገባ ተደርጓል። ብሔሩን መሰረት አድርጎ ግጭት ውስጥ የማይገባው ሁሉ አሁን በተሰራበት ተንኮልና በተዘራው የጥፋት እቅድ ምክንያት መገዳደል ውስጥ ገብቷል። ይህንን መርዝ ግን መርሳትና የተለመደውን መፈቃቀራችንን ማዝለቅ ይኖርብናል። አሁን ያለው ግጭት ለማንም የሚበጅ አለመሆኑን በመረዳት ስለ ሰላም ማቀንቀንና ፊትን ወደ ስራ ስለማዞር ሊታሰብ ይገባል። የተዘራውን የተንኮል ስራ በመመርመር ማክሸፍ ይገባል። ኢትዮጵያውያን አንድ ስንሆን አቅማችን ምን ያህል እንደሚጠናከር በማሰብ ለሰላምና ለልማት ሁሉም መነሳት ያለበት ወቅት ላይ ነን። በመሆኑም እንደኔ የቀደመው ታሪካችን ሰላም የሰፈነበትና ውብ ነበር። አሁን የመጣው ችግር ግን ሰፊውን ታሪካችንን የማይወክልና ለሕዝባችንም የማይመጥን ነው በማለት መልሰዋል። ዱምዲ ታይምስ ጥያቄዋን ስትቀጥል ኢትዮጵያ ውስጥ ግጭት ሲቀሰቀስና ሰላም ሲታጣ ለመጠቀም የሚፈልጉ የውጭ ኃይሎች እንዳሉ ይታወቃል። እንደ ሀገር ምን አይነት ስራ ያስፈልጋል ብላ ላነሳችላቸው ጥያቄ ፕሮፌሰር አደም ከመለሱት መሃል የሚከተለው ይገኝበታል። ግብጽ በህዳሴው ግድብ ግንባታ ላይ በአባይ ወንዝ ጥቅም ምክንያት ዋነኛ የኢትዮጵያ ባላንጣ ነች። በመሆኑም ኢትዮጵያውያን ሁልጊዜም ደካማ ሆነው እንዲቆዩ ትፈልጋለች። እኛ ደግሞ ረብሻና በብሔር መጠላለፍ ውስጥ ከገባንላት ለግብጽ የምንመች ሀገር ነው የምንሆነው። ግብጾች ዛሬ ኢትዮጵያውያን እርስ በርስ ከተጋጩ 920 ሺህ ሰራዊት አለንና እናዘምታለን የሚል የልብ ልብ እየተሰማቸው ነው። ይህን ጉዳይ በየቀኑ በሚዲያቸው ሲነዙና ሊያስፈራሩበት ሲጥሩ ይታያል። ግብጾች ኢትዮጵያን ለማፈራረስ የማይፈነቅሉት ድንጋይ እንደሌለ ማወቅ ደግሞ አለብን። በመሆኑም ከውጭ ኃይሎች ጋር ተባብሮ ሀገርን መክዳት የኋላ ኋላ ጉዳቱ ለእሳት ጫሪውም የሚተርፍ መዘዝ አለውና ከአሁኑ አጥፊዎችም ሊጠነቀቁ ይገባል። ከውጭ ኃይል ጋር መመሳጠር ሳይሆን በቅርብ ያለውን ጎረቤት በመደገፍና አለውልህ በማለት ሰላማችንን ማስቀጠል አለብን በማለት ምላሽ ሰጥተዋል። ሌላኛዋ በሳምንቱ ቅዳሜ ለንባብ የበቃችው ሲራራ ጋዜጣ ደግሞ የግብርናና ኢኮኖሚክስ ምሁር የሆኑት፣ ለበርካታ ዓመታት በሐረማያ ዩኒቨርሲቲ በመምህርነትና በተለያዩ ኃላፊነቶች ያገለገሉት እንዲሁም በአሁኑ ጊዜ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ተባባሪ ፕሮፌሰር ከሆኑት አሰፋ አድማሴ ጋር የተለያዩ ቆይታዎችን አድርጋለች። ሲራራ በዚህ ቆይታዋ ለዶክተር አሰፋ አድማሴ የሚከተለውን ጥያቄ አንስታለች። እንደ ኢትዮጵያ ላሉ ጠንካራ የግል ዘርፍ ለሌላቸው ሀገሮች የሚያዋጣው የልማታዊ መንግስት የእድገት ፈለግ ሆኖ ሳለ የጠቅላይ ሚኒስትር አብይ መንግስት ከዚህ መስመር ማፈግፈጉ ትክክል አይደለም የሚሉ ምሁራን አሉ። በእርሱ አስተያየት ለኢትዮጵያ የሚያስፈልጋት የልማት መስመር የትኛው ነው በሚል ላነሳችላቸው ጥያቄ ዶክተር አሰፋ አድማሴ ተከታዩን ምላሽ ከሰጡት ውስጥ ይገኝበታል። መንግስት ቢሰራቸው አትራፊ የምንሆንባቸው በጣም በርካታ የስራ ዘርፎች አሉ። መንግስት ሁሉንም ነገር ለገበያ አውጥቶ እጁን አጣጥፎ ይቀመጥ የሚለው ነገር ለእኔ አይታየኝም። እንዲህ አይነት ስርዓት ደግሞ በየትኛውም የዓለም ሀገር የለም። አሁን ኮቪድም ቢሆን ያሳየን ይህን ይመስለኛል። ዓለም አሁን ባለበት ሁኔታ መቀጠል እንደማይችል እያሳየን ነው። ከዚህ በኋላ ዓለም የምትመራበት አዲስ ስርዓት የሚያስፈልግ ይመስለኛል። አሜሪካ ውስጥ ያ ሁሉ ዜጋ በቫይረሱ ተጠቂ ሲሆን የመንግስት የፋይናንስ ተቋማት ባይደርሱላቸው ተንኮታኩተው ወድቀው ይቀሩ ነበር። ከዚህ አይነት ሁኔታ እኛም ዛሬ ላይ መማር ያለብን በርካታ ነገር አለ። መንግስት ውጤታማ በሚሆንባቸው የስራ ዘርፎች ላይና የግል ዘርፉ በማይደርስባቸው የስራ ዘርፎች ላይ እንዳይሰማራ የሚከለክል ርዕዮት ትክክል ነው ብዬ አላስብም በማለት መልሰዋል። ከዚሁ ጋር አያይዘውም ዞሮ ዞሮ ግን በዚህ ሀገር እንደ ባህልም ተጣብቆብን አልላቀቅ ያለን ችግር ነጭ ወይስ ጥቁር የሚባል ምርጫ ነው። ይህ ትልቅ ስህተት ነው። ለአደጋም እየዳረገን ያለ ችግር ይህ ነው። ከሁኔታዎች ጋር ራሱን እያስተካከለና እያስማማ የሚሄድ ፖሊሲ ነው የሚያስፈልገን። ዋናው ነገር ደግሞ ፖሊሲው ብቃት ባላቸው የዘርፉ ባለሙያዎች የተዘጋጀና ለውይይት ቀርቦ ጠንካራ ክርክርና ፍጭት እየተደረገበት የዳበረ እንዲሆን ያስፈልጋል በማለት ምላሽ ሰጥተዋል። ዶክተር አሰፋ አድማሴ ከሲራራ ጋዜጣ ጋር በነበራቸው ቆይታ። ሌላኛዋ ለህትመት የበቃችው ሀትሪክ ስፖርት ጋዜጣ ደግሞ ከሻለቃ አትሌት ኃይሌ ገብረስላሴ ጋር ሰፊ ቆይታ አድርጋለች። ሰሞኑን በሀገራችን በተፈጠረው ሁከትና ግጭት ከ290 ሚሊዮን ብር በላይ የሚገመተው ንብረቱ ሻሸመኔ ላይ ውድመት የተፈጸመበት ሻለቃ ኃይሌ ገብረስላሴ ከሀትሪክ ጋዜጣ ጋር በነበረው ቆይታ የተለያዩ ጥያቄዎች ተነስተውለት ልዩ ልዩ ምላሾችን ሰጥተዋል። ከተነሱለት ጥያቄዎች መካከልም በሁለቱ ሆቴሎች ላይ የደረሰው ውድመት ከባድ እንደሆነ ይታወቃል። እስቲ በሻሸመኔና በዝዋይ ባሉት ሆቴሎች ላይ የደረሰውን ካንተው አንደበት እንስማው በተባለው መሰረት የሚከተለው ምላሽ ሰጥቷል። ምን ከኔ ትሰማለህ ተብሎ ተብሎ አልቋል። ሻሸመኔና ዝዋይ በሚገኙ ሁለት ባለ ሶስት ኮከብ ሆቴሎች ላይ ነው ውድመት የደረሰው። በተለይ ትልቅ ኢንቨስትመንት ያደረግኩበት የሻሸመኔ ሆቴል ሙሉ በሙሉ ወድሟል። ከዚህ በኋላ የሻሸመኔ ሆቴል ታሪክ ሆኖ ቀርቷል። እሱ ከዚህ በኋላ ወደ ሆቴልነት አይመለስም። ሆቴል አናደርገውም። የዝዋዩም ቢሆን የሻሸመኔውን ያህል አይሁን እንጂ ጉዳት በተለይ ተካሂዶበታል። ምናልባት ትንሽም ቢሆን ተስፋ ያለው እሱ ነው። ከአንድ ዓመት በኋላ ወደ ስራ እንመልሰዋለን ብለን እናስባለን። እንግዲህ ወደፊት በደንብ ሲገመት ሂሳቡ ከፍ አሊያም ዝቅ ሊል ይችላል። እስካሁን ባለው ሁኔታ ግን ከ290 ሚሊዮን ብር በላይ የሆነ ውድመት ደርሶብናል በማለት ምላሽ ሰጥቷል። ሀትሪክ በዚህ ከሻለቃ ኃይሌ ገብረስላሴ ጋር ባደረገችው ቆይታ በሀገር ልትከበር የተለየ ቦታ ሊሰጥህ ንብረትህ ሊጠበቅ ሲገባ ስድስት ጊዜ ተመላልሰው ሲያወድሙብህ ምን ተሰማ? ሀገሬን አስከበርኩ ወይስ ሀገሬን በደልኩ የሚል ምሬት በውስጥ አልተፈጠረም? የሚል ጥያቄ አንስታለት የሚከተለውን ምላሽ ሻለቃ ኃይሌ ሰጥቷል። የኔ ስሜ እንደ ሸክላ በቀላሉ የሚሰባበር አይደለም።
ጥቂት ሰዎች በእኩይና በሰይጣናዊ ስራ ተነሳስተው ያደረጉትን ነገር የኢትዮጵያ ሕዝብ ጉዳይ አድርጌ የማስብ ትንሽ አእምሮ ያለኝ ሰው አይደለሁም። ደግሞም በኢትዮጵያውያን እና በሕዝቤ አንዳችም ጥርጣሬ ስለሌለኝ በዚህ ደረጃ አላስብም። ደግሞም ይሄ ድርጊት እኮ የተፈጸመው በተልእኮ ነው። የተፈጸመው ነገር እኮ የኢትዮጵያውያን ባህሪ አይደለም። በእርግጥ ድርጊቱን የፈጸሙት ኢትዮጵያዊ ቋንቋ፣ ኢትዮጵያዊ መልክ ነው ያላቸው። እነሱን የላኩብን ያሰማሩብን ግን ኢትዮጵያውያን አይደሉም። ከኋላ ያሉት ኢትዮጵያዊ ቢሆኑ፣ የኢትዮጵያ ደም ቢኖራቸውማ ኖሮ ሆቴሉን እንዴት አድርጌ እንደገነባሁት በላቤና በደሜ የተገነባ እንደነበር ስለሚያውቁ ይህንን አያደርጉም ነበር በማለት ምላሽ ሰጥቷል። የመጨረሻችን የፕሬስ ዳሰሳ የሚሆነው አዲስ ልሳን ጋዜጣ በዕለተ ቅዳሜ ህትመቷ በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሕግ መምህር የሆኑት ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ ጋር ካደረጉት ቆይታ ተቀንጭቦ የተወሰደው ይሆናል። አዲስ ልሳን በዚህ ህትመቷ ዶክተር ሲሳይ መንግስቴን አህዳዊ ስርዓት በራሱ የሚኮንን ነውን በሚል ላነሳችላቸው ጥያቄ የሚከተለው ምላሽ ሰጥተዋል። እንደ ሀገር አህዳዊ ስርዓትን አስመልክቶ የግንዛቤ መዛባት አለ። 194 ከሚሆኑት የዓለም ሀገራት ውስጥ 166ቱ የሚተዳደሩት በአህዳዊ የመንግስት ስርዓት ነው። የፌዴራል ስርዓት የሚከተሉ ሀገራት ከነችግራቸውም ቢሆን እስካሁን ያሉት 28 ሀገራት ብቻ ናቸው። ከእነዚህም ውስጥ ዲሞክራሲን በአግባቡ የሚተገብሩት በጣም ውስን ናቸው። ያልተማከለ የመንግስት ስርዓትን ከገነቡ ሀገራት መካከልም እንግሊዝ በአንጻራዊነት በአራት ነጻ የሆኑ ግዛቶች የተሰባሰበች ናት። ስኮትላንድ፣ ሰሜን አሜሪካ፣ ዌልስና ሜን ኢንግላንድ ናቸው። እነዚህ ግዛቶች የራሳቸው ፓርላማ፣ ህግ አውጪ፣ የዳኝነት አካል አላቸው። በራሳቸው ህግም ይመራሉ። ከማዕከላዊ መንግስት ጋር ግንኙነታቸውም አንጻራዊ ነው። በአንጻሩ ግን የኢትዮጵያ የፌዴራሊዝም ስርዓት ይህን ማድረግ አልቻለም። ስኮትላንዶች ከ3 ዓመታት በፊት የራሳቸውን እድል በራሳቸው የወሰኑበት ሀገር ለመሆንም ህዝበ ውሳኔ ያደረጉ ሲሆን 49 ለ51 በሆነ ድምፅ ተሸንፈው በአንድነት ለመቀጠል የተወሰነበት ሁኔታ እንዳለም እናውቃለን በማለት ምላሽ ሰጥተዋል። ዶክተር ሲሳይ መንግስቴ ከዚሁ ጋር አያይዘውም በአፍሪካም ካሉ 55 ሀገራት ውስጥ ፌዴራሊዝሙን የሚጠቀሙ ሀገራት ኢትዮጵያ፣ ደቡብ አፍሪካና ናይጄሪያ ብቻ ናቸው። ከእነዚህም ውስጥ ምናልባት ደቡብ አፍሪካ ካልሆነች በስተቀር በናይጄሪያና ባለፉት 27 ዓመታት በኢትዮጵያ ዲሞክራሲ አለ ማለት አይቻልም። አስተዳደሩም የተማከለ ነው። ከዚህ ይልቅ አህዳዊ ስርዓት የሚጠቀሙት እንደ ቦትስዋናና ጋናን የመሳሰሉ ሀገራት የተሻለ ዲሞክራሲ አላቸው። እነዚህ ሀገራት አምባገነናዊ የሆነና ፍጹም የበላይነት ያለው ፓርቲ የላቸውም። በአንጻሩ ተገዳዳሪ የሆኑ ተፎካካሪ የፖለቲካ ፓርቲዎች በውስጣቸው ይገኛሉ በማለት መልስ ሰጥተዋል። ውድ የዛሬ ኢትዮጵያ አድማጮቻችን፣ ለሳምንቱ ያሰናዳነው የፕሬስ ዳሰሳችን ይህን ይመስላል። ከዚህ በመቀጠል ደግሞ በጊዮን መጽሔት ገጽ አባይ በተባለው አምድ ስር ሙስጠፋ ሐሚድ የሱፍ ያሰፈሩትን የአረብ ሚዲያዎች በግድቡ ሙሌት ምን አሉ የሚለውን መጣጥፍ እንደሚከተለው እናቀርብላችኋለን። የአረብ ሚዲያዎች በግድቡ ሙሌት ምን አሉ? አባይ ለግኝቱ መሰረት ለሆነችው ኢትዮጵያ ቀጋ፣ ለጎረቤቶቿ ሱዳንና ግብጽ ደግሞ አልጋ በመሆን ለዘመናት ኖሯል። በግጥምና በዘፈን ሀገርን ከሃዲ እንደሆነ ቢነገረውም አባይ ግን መስሚያዬን የዝሆን ጆሮ ያድርገው ብሎ የሀገሩን ለም አፈርና በሀገር ውስጥ ፈልቀው ውሃቸውን ለሱ የሚገብሩ ወንዞችን ውሃ ተቀብሎ በረሃማዎቹን ሱዳንና ግብፅን ለዘመናት ሲያንበሻብሻቸው ቆይቷል። አባይን ሊገስጽና ሊመክር የሌለ እስኪመስል ድረስ አባይ በሀገሩ ላይ ባይተዋር ሆኖ ሰንብቷል። የአባይን ልጅ ውሃ ጠማው የሚል ስነ ቃልም አባይ ለሀገሩ አንዳች ጥቅም ስለማይሰጥም ይመስላል ሰንብቷል። የአባይን ልጅ ውሃ ጠማው የሚል ሀገራዊ ምሳሌ የተቀመጠለት። ምድረ በዳዎቹ ሱዳንና ግብጽ አባይን ለራሳቸው ብቻ በብቸኝነት ከፈጣሪ የተሰጠ ስጦታ እንደሆነ በሙሉ ልብ በኩራት ሲናገሩ፣ ለክብሩ ሲል በተለይ ግብጾች ብፁዓን እንስቶችን ሕይወት በመስዋዕትነት ሲገብሩ ኖረዋል። ምድረ በዳዎቹ ሀገራት በቀን ለ24 ሰዓታት ያለማቋረጥ ከአባይ ወንዝ ላይ በገነቧቸው ግድቦች የኤሌክትሪክ ኃይል አግኝተው ሲመጻደቁ፣ ኢትዮጵያ ግን የኤሌክትሪክ ኃይልን በፈረቃ ለሕዝቦቿ ስታደርስ ቆይታለች። ዳሩ ግን እስከ መቼ? ዓመታት ምዕተ ዓመታትን አስገኝተዋል። ምዕተ ዓመታትም ቦታቸውን ለዘመናት አስረክበው እነሱም ተሰናብተዋል። ትውልድም ትውልድን ተክቶ እሴቶቹንና ታሪኮቹን አስረክቦ አልፏል። ትውልድ ትውልድን ሲተካ የነበረው አስተሳሰብና አመለካከት እንዲሁም የስልጣኔ ርቀትም ተቀይሯል። በሞተ በሬ አይታረስም። አባይም እንደ በፊቱ ለዘመናት እናት ሀገሩን ትቶ በረሃማዎቹን የሱዳንና የግብጽ ምድሮችን ማልማቱን አይቀጥልም። የሚፈልቅባትን ምድር ላይ ዞር ብሎ የሚመለከትበትን በደሉን የሚክስበት ጊዜ ደርሷል። የሚፈልቅባት ምድርም አባይ ወንዝ መተከዟንና ማዘኗን ትታ ዛሬ ላይ በወንዟ በአባይ ለመኩራት እንቅስቃሴዋን ከጀመረች ጥቂት የማይባሉ 9 ዓመታት ተቆጥረዋል። ኢትዮጵያ የሕዝቦቿን የኤሌክትሪክ ኃይል ፍላጎት ለማሳካት ከ9 ዓመታት በፊት በስደተኛው ወንዟ በአባይ ላይ የህዳሴ ግድብ ግንባታዋን የመሰረተ ድንጋይ እንደጀመርነው እንጨርሰዋለን በሚል አብይ የመርህ ቃል አስቀምጣ በሕዝቦቿ የጉልበትና የገንዘብ ድጋፍ ግንባታዋን ቀጥላለች። ከልብ ካለቀሱ እምባ አይገድም እንደሚባለው ሀገራዊ ተረት ከልብ የተጀመረውን የኢትዮጵያ ህዳሴ ግድብ ከሀገር ውስጥና ከሀገር ውጭ የሚደርሱበትን እንቅፋቶች አሸንፎ እነሆ የውሃ ሙሌቱ የብስራት ወቅት ላይ ሊደርስ ችሏል። የሰው ልጅና የሀገር እድገትና ልማት ትውልድና የመንግስት ስርዓት በተቀያየሩ ቁጥር እነርሱም መቀየራቸውና መለወጣቸው አይቀርም። የኢትዮጵያዊ የታሪክ ጉዞም ይህን የሚያረጋግጥ አንዱ ማስረጃ ነው። የአባይ ወንዝን ኢትዮጵያዊ ህልውና ለማስጠበቅ በተለያዩ ዘመናት ኢትዮጵያዊ ጀግኖችን መስዋዕት ቢሆኑም ስደተኛው የአባይ ወንዝ በሀገሩ ምድር ጥቅም እንዲውል አላደረጉም። ከነሱ በኋላ አሁን ላይ በጀግኖች ኢትዮጵያውያን አርበኞች የተጠበቀውን የአባይ ህልውና ተቀብሎ ህልውናውን ከማስጠበቅ ጎን ለጎን የአባይ ወንዝ ኢትዮጵያዊ ህልውናው የሚረጋገጠው ህልውናው ተጠብቆ ለኢትዮጵያ አንዳች ጥቅም ሳይሰጥ ለም አፈርና ውሃ ለጎረቤት ሀገራት እንዲሰጥ በማድረግ ሳይሆን በሀገሩ ምድር ላይ አገልግሎት እንዲሰጥ በማስቻል ነው በማለት ከዘመናት በኋላ እነሆ አሁን ላይ የሚገኙ ትውልዶች የአባይ ወንዝ ትክክለኛ የኢትዮጵያዊነት ህልውና እንዲረጋገጥ የህዳሴ ግድቡን ለመገንባት በቅተዋል። የህዳሴ ግድቡ የግንባታ ስራ ከተጀመረበት ጊዜ አንስቶ እስካሁን ግብጻውያን እረፍት አግኝተው አያውቁም። የህዳሴ ግድብ ግንባታ ለግብጻውያን የቁም ቅዠት ከመሆን አልፎ ከዲያብሎስ መንፈስ ይበልጥ አስፈሪ መሆን ከጀመረ ሰነባብቷል። ግብጻውያን ኢትዮጵያ በምትገነባውና በዚህ በዓለም አቀፍ ደረጃ አሉ ከሚባሉ ታላላቅ ግድቦች ተርታ በትልቅነቱ የሚመደበውን ይህን የህዳሴ ግድብ መገንባት ከጀመረችበት ጊዜ ዓለም አቀፉ ማህበረሰብ በኢትዮጵያ ላይ መጥፎ ምልከታ እንዲኖረው ሲላቸው የአረቡን ዓለም ለማጥቃት ያመች ዘንድ ኢትዮጵያ የግድቡን ግንባታ ከጽዮናዊቷ አይሁድ ሀገር እስራኤል እየፈጸመች ናት። ስለዚህ የአረቡ ማህበረሰብ የግድቡ ግንባታ የሚሰናከልበትን መንገድ የማሰብ ግዴታ አለበት ሲሉ፣ ሌላ ጊዜ ደግሞ ኢትዮጵያ ይህን ግድብ ግንባታ የምታካሂደውን በብዛት የእስልምና ተከታይ ያለባትንና ለእስልምና መስፋፋት ጉልህ ሚና ስትጫወት የቆየችውን ግብጽ ለማጥቃት ካላት ጸረ እስልምና መንፈስ ነው ወዘተ የመሳሰሉ መሰረተ ቢስ ቅስቀሳዎችን ሲያሰራጩና ከመስበክ ወደ ኋላ ያሉበት ጊዜ የለም። ከዚህም ባሻገር የግብጽ መንግስትና የግብጽ የመገናኛ ብዙኃን ስለ አባይ ወንዝ ምንም እውቀትና ግንዛቤ የሌለውን ተራ የግብጽ ሕዝብ የአባይ ወንዝ መፍለቂያ ሀገር ግብጽ እንደሆነችና ኢትዮጵያ ይህን የአባይ ወንዝ መፍለቂያ ልታጠፋ የምትፈልግ ሀገር እንደሆነች እንዲያምን ለከፍተኛ ቅስቀሳ ዳርገውታል። በዚህም መሰረት ከአጠቃላይ የህዝቡ ቁጥር 55% ግብጽ የአባይ ወይም ወንዝ መፍለቂያ ሀገር እንደሆነች ያምናል። የግብጽ መንግስት የህዳሴ ግድቡን ስኬታማነት ለማደናቀፍ ከመቼውም ይበልጥ ያላሰለሰ ጥረት በማድረግ ላይ ይገኛል። ከዲፕሎማሲ እስከ ጦር ኃይል ዝግጅቶች እንቅስቃሴ እያደረገ ቆይቷል። የግብጽ መንግስት የህዳሴ ግድቡን ከተቻለ ግብጽ በምትፈልገው አካሄድ እንዲፈጸም፣ ይህ ካልሆነ ግን በወታደራዊ ኃይል በኢትዮጵያ መንግስትና ህዝብ የገንዘብና የጉልበት እርዳታ የተገነባውን ታሪካዊ የህዳሴ ግድብ የማውደም ጽኑ ፍላጎት እንዳለው አንዳንድ የግብጽ መንግስት ሁኔታዎች በእርግጠኝነት ከበቂ በላይ የሚያስረዱ ናቸው። በህዳሴ ግድብ ዙሪያ ግብጽ የወታደራዊ ኃይል እንደ አማራጭ መያዟን ከሚያረጋግጡ ትክክለኛ ማስረጃዎች መካከል እንደ አውሮፓውያኑ ቀመር በወረሃ ሜ 2020 እና ባሳለፍነው ሳምንት መጨረሻ ዕለተ እሁድ ጁላይ 19 2020 በሊቢያና በህዳሴው ግድብ የግብጽን ደህንነት በተመለከተ የግብጹ ፕሬዝዳንት አብዱልፈታህ አልሲሲ ከግብጽ የህዝብ ተወካዮች ምክር ቤት ሊቀመንበር፣ ከጠቅላይ፣ ከመከላከያ፣ ከውጭ ጉዳይ፣ ከሀገር ውስጥ ጉዳይና ፋይናንስ ሚኒስትሮቻቸው፣ ከመከላከያ ቢሮ ኃላፊ፣ ከግብጽ የደህንነት ቢሮ ኃላፊ፣ ከባህር ኃይል ጠቅላይ አዛዥ፣ ከግብጽ የአየር ኃይል ጠቅላይ አዛዥና ከግብጽ መከላከያ እርምጃዎች ጠቅላይ አዛዥ ስብሰባ ማድረጋቸው ነው። ፕሬዚዳንት አብዱልፈታህ አልሲሲ በዚህ ስብሰባቸው በሊቢያና በህዳሴ ግድብ ዙሪያ ሰፊ ውይይቶች አካሂደዋል። ዕለተ እሁድ ጁላይ 19 ቀን 2020 ፕሬዚዳንት አብዱልፈታህ አልሲሲ በነበራቸው ስብሰባ የህዳሴ ግድቡን በተመለከተ በአባይ ወንዝ የግብጽን የውሃ ደህንነት እንዴት ማስጠበቅ ይቻላል የሚለው ነጥብ በሊቢያ ድንበር በኩል በግብጽ ላይ ሊደርስ የሚችለውን የደህንነት ስጋት እንዴት መከላከል ይቻላል ከሚለው ነጥብ ይበልጥ ትኩረት ሰጥተውበት ውይይት ተደርጎበት ነበር። በህዳሴው ግድብ ላይ የግብጽ በሁለተኛነት ያስቀመጠ ወታደራዊ ኃይል የመጠቀም አማራጭ በተመለከተ በግብጻውያን መካከል የተለያዩ አስተያየቶች ያሉ ሲሆን፣ አንደኛው ሀሳብ የግብጽን የውሃ ደህንነት ለዘለቄታው ለማስጠበቅና በአባይ ወንዝ ላይ ግብጽ ያላትን ታሪካዊ በላይነት አስከብሮ ለማቆየት እንዲሁም ግብጽ በአፍሪካውያን ዘንድ ያላትን ትልቅ ስፍራ እንደተከበረ ለማስቀጠል በህዳሴ ግድብ ላይ የኃይል እርምጃ መውሰድ አስፈላጊ ከመሆን አልፎ የግብጽ መንግስት ግዴታም ነው የሚል ነው። ሁለተኛው ሀሳብ ደግሞ ግብጽ በዘመናዊ የጦር መሳሪያ የሰለጠነ የመከላከያ ኃይል ያላት ታላቅ ሀገር ብትሆንም የህዳሴ ግድቡን ከግብጽ የመከላከያ ኃይል base በመነሳት ሊያፈራርስ የሚችል ዘመናዊ የጦር መሳሪያ የላትም። ከዚህ ሌላ ይህን ግዙፍ የህዳሴ ግድብ ለማስፈራራት የሚችል ዘመናዊ የጦር መሳሪያ አላት ቢባል እንኳ የህዳሴ ግድቡን ግብጽ እንድትመታ የአየር ክልሏን የምትፈቅድ የግብጽ ጥልቅ ወዳጅ የሆነች አፍሪካዊት ትሁን አረብ ሀገር አትኖርም የሚል ነው። የመጀመሪያውን ሀሳብ ከሚደግፉት ግብጻውያን መካከል ግብጻዊው በሰብአዊ መብቶች ላይ የሚያደርሱት ጥቃቶች ጠበቃ የሆነውና ከፕሬዝዳንት አብዱልፈታህ አልሲሲ ጋር ለፕሬዝዳንትነት ምርጫ እጩ ተወዳዳሪ የነበረው ኻሊድ አሊ አንዱ ነው። ኻሊድ አሊ ባሳለፍነው ሳምንት መጨረሻ እሁድ ጁላይ 19 ቀን 2020 በአረብኛ ቋንቋ ለሚዘጋጀውና ለንደን ለሚታተመው አልቁድሲ አረቢ ጋዜጣ ግብጽ በህዳሴ ግድቡ ላይ ወታደራዊ የኃይል እርምጃ መውሰድ እንዳለባት፣ የህዳሴ ግድብን በተመለከተ ግብጽ በአባይ ወንዝ ላይ ያላትን መብቶችና ሀገራዊ ደህንነቷን ለማስጠበቅ ራስን ከመከላከል ውጪ ፊት ለፊቷ ምንም አይነት ምርጫ የላትም። ይህን እውን ለማድረግ ሲባልም ሁሉንም መንገዶች ግብጽ መጠቀም አለባት በማለት ጽፏል። ሌላው የዚህ አይነቱ ሀሳብ ደጋፊ ደግሞ ግብጻዊው ጸሐፊ ፋሩቅ ጀዌዳህ ነው። ፋሩቅ በህዳሴ ግድብ ላይ የግብጽ መንግስት ወታደራዊ ኃይል እርምጃ የግድ መውሰድ ያለዚያ የግብጽን የውሃ ደህንነት ማስጠበቅ አይቻልም በማለት የሚከራከር ግለሰብ ነው። እሁድ ጁላይ 19 ቀን 2020 የግብጹ አልአህራም ዕለታዊ ጋዜጣ አሁን ላይ ግብጽ ወታደሮቿን በጽኑ የምትፈልግበት ጊዜ ላይ ነች። የግብጽ ወታደር ባሳለፍናቸው መጨረሻዎቹ ዓመታት ታላላቅ ድሎችን አስመዝግቧል። ግብጽ ከዚህ ወታደራዊ ኃይል እንደ መብረቅ አስደንጋጭ ኃይል ገንብታለች። በዚህ የተነሳም ስለ ዓለም ወታደራዊ ኃይል ብቃት አሰላለፍ ሀገራት ሲያነቡ የግብጽ የወታደራዊ ኃይል ከታላላቅ የወታደራዊ ኃይሎች አሰላለፍ ተርታ መቀመጡ ሲያስተውሉ የዓለም ሀገራት ግብጽን ከመተንኮሳቸው በፊት ከፍተኛ ጥንቃቄ ያደርጋሉ ብሎ ጽፏል። ጀማል ሀምዳን የተባለው ግሪካዊ ጸሐፊ በበኩሉ የግብጻውያን ስብዕና በተሰኘው መጽሐፉ አፍሪካ ውስጥ የሚስተዋለው የግብጽ ሚና አንድ ነጭ በዘመናዊ ዓለም ካለው ሚና ጋር ይስተካከላል በማለት በመጽሐፉ ግብጻውያን በኢትዮጵያውያንና በአፍሪካውያን ሁሌም የበላይነታቸውን እንዲሁም ንቀታቸውን የሚያሳዩ መሆናቸውን ለማሳየት ይጠቅማል። ግብጽ በዘመናዊ የጦር መሳሪያ የሰለጠነ መከላከያ ኃይል ያላት ታላቅ አገር ብትሆንም የህዳሴ ግድቡን ከግብጽ የመከላከያ ኃይል base በመነሳት ሊያፈራርስ የሚችል ዘመናዊ የጦር መሳሪያ የላትም። ከዚህ ሌላ ይህን ግዙፍ የህዳሴ ግድብ ለማፈራረስ የሚችል ዘመናዊ የጦር መሳሪያው አላት ቢባል እንኳን የህዳሴ ግድቡን ግብጽ እንድትመታ የአየር ክልሏን የምትፈቅድ የግብጽ ጥልቅ ወዳጅ የሆነች አፍሪካዊ ትሁን አረብ ሀገር አትኖርም የሚለውን ሀሳብ ከሚያራምዱና ከሚደግፉ ግለሰቦች መካከል ዶክተር ሁሴን መጅዱቢ አንዱ ነው። ዶክተር ሁሴን መጅዱቢ ረቡዕ ጁላይ 22 ቀን 2020 በአረብኛ ቋንቋ ለሚዘጋጀውና ለንደን ለሚታተመው አልቁድሲ አልአረቢ ጋዜጣ ግብጽ የህዳሴ ግድቡን ፋይል በወታደራዊ ለመቋጨት ምን ተሳናት በሚል ርዕስ ለንባብ ባቀረበው ጽሁፍ ግብጽ የህዳሴ ግድቡን ፋይል በወታደራዊ ኃይል መቋጨት ፈጽሞ የማትችልባቸውን ዋና ዋና ምክንያቶች አቅርቧል። ዶክተር ሁሴን ሙጅዲብ ግብጽ የህዳሴ ግድብን ፋይል በወታደራዊ ኃይል ለመቋጨት የማትችልባቸው ምክንያቶች ናቸው ያላቸው አጠር ባለመልኩ ሲቀርቡ፣ አንደኛ፣ ላለፉት 20 ዓመታት የግብጽ የመከላከያ ኃይል ትኩረቱን አድርጎ የነበረው የሀገር ውስጥ ደህንነትና ጸጥታ በማስከበር እንዲሁም ከውጭ የሚሰነዘሩበትን የሽብርተኝነት ጥቃቶች በመከላከል ላይ ነው። ሁለት፣ የግብጽ የመከላከያ ኃይል ከክልሉ ውጭ በሌላ ሀገር ላይ ጥቃት ሊያደርስ የሚችል ዘመናዊ የጦር መሳሪያ አልታጠቀም። ሶስት፣ የግብጽ የመከላከያ ኃይል ከውጭ ያስገባቸውና የሚያስገባቸው የጦር መሳሪያዎች በጊዜው ዘመናዊ ናቸው የተባሉ የጦር መሳሪያዎች ቢሆኑም ረጅም ርቀት የሚተኩሱና በረጅም ርቀት የሚገኝን ኢላማ መምታት የሚችሉ ሚሳኤሎችን አላጠቃለለም። አራት፣ በኢትዮጵያ እና በግብጽ መካከል ያለው መልክዓ ምድራዊ አቀማመጥ በብዙ ሺህ ኪሎ ሜትሮች ርቀት ስላለው ከዚህ ርቀት ግብጽ በኢትዮጵያ ላይ ወታደራዊ ጥቃት ማድረስ አቅሙ የላትም። አምስት፣ በኢትዮጵያና በግብጽ መካከል ያለው መልክዓ ምድራዊ አቀማመጥ በብዙ ሺህ ኪሎ ሜትሮች ርቀት ስላለው ግብጽ ሚሳኤል ባይኖራትም የእግረኛ ጦር አዝምታ በኢትዮጵያ ላይ ወታደራዊ ጥቃት ማድረስ አቅሙ የላትም። ስድስተኛ፣ ግብጽ አሜሪካ ለራሱ F-19 ወይም ፈረንሳይ ሰራሹ ራቫል የተሰኘ የጦር ጀት ኖሯት ጀቱ የኢትዮጵያ አየር ክልል ውስጥ ገብቶ የአየር ጥቃት አድርሶ በሰላም ወደ ግብጽ የመመለሱ ጉዳይ እጅግ አጠራጣሪ በመሆኑ ግብጽ በኢትዮጵያ ላይ የወታደራዊ ኃይል ጥቃት ለማድረስ አቅሙ አይኖራትም። ሰባት፣ ምንም ቢሆን ከጉርብትናም በታሪክም ሱዳን ከግብጽ ጋር የጠበቀ ግንኙነት ቢኖራትም ግብጽ በሱዳን የአየር ክልል በኩል በኢትዮጵያ ላይ ወታደራዊ እርምጃ እንድትወስድ ሱዳን ለግብጽ ፈጽሞ ስለማትፈቅድ ግብጽ በኢትዮጵያ ላይ ወታደራዊ ኃይል ጥቃት ለማድረስ አቅሙ አይኖራትም። ስምንት፣ ግብጽ ለኢትዮጵያ ቅርብ በሆነች ጎረቤት ሀገር ወታደራዊ ጦር base ስላላት በኢትዮጵያ ላይ ወታደራዊ ኃይል ጥቃት ለማድረስ አቅሙ አይኖራትም። ዘጠኝ፣ በሁለተኛው የዓለም ጦርነት ወቅት ጀርመን ውስጥ የነበሩት ግድቦችን ለማፈራረስ ቸስቲን የተሰኘ ዘመቻ ተካሂዶ ነበር። ስለዚህ የጀርመን ግድቦች ለጀርመን ኤሌክትሪክ ኃይል የሚያመነጩ ስለነበሩ የኤሌክትሪክ ኃይል እንዳያመነጩ ግድቦቹን ማፈራረስ አስፈላጊ ነበር። እነዚህን የጀርመን ግድቦች ለማፈራረስ ከፍተኛ ኃይልና ልዩ የጦር መሳሪያ ከማስፈለጉ በተጨማሪ ለማፈራረስም በርካታ ቀናት ፈጅቷል። የህዳሴ ግድቡም የተገነባው በግዙፍ ኮንክሪት በመሆኑ ይህን ግዙፍ ኮንክሪት ለማፍረስ ለየት ያለ ከባድ ኃይል ያለው የጦር መሳሪያ ያስፈልጋል። ግብጽ አሁን ላይ ይሁን የህዳሴ ግድብን ለማፈራረስ የሚችል አቅም ያለው የጦር መሳሪያ የሌላት በመሆኑ በኢትዮጵያ ላይ ወታደራዊ ጥቃት ማድረስ አቅሙ የላትም የሚል ነው። 10ኛ፣ በወታደራዊ ስልጠና ታሪኩና ይዘቱ የኢትዮጵያ ጦር ኃይል በእጅጉ የታወቀ ከመሆኑ ጋር እጅግ ዘመናዊ በሆነ መልኩ በራሽያና በእስራኤል የሰለጠነና ዘመናዊ የጦር መሳሪያዎችን የታጠቀ ብቃት ያለው የመከላከያ የጦር ኃይል በመሆኑ ለግብጽ ወታደራዊ እርምጃ ስጋት መሆኑ ነው። ስለዚህ ግብጽ በኢትዮጵያ ላይ የወታደራዊ ኃይል ጥቃት ለማድረስ አቅሙ አይኖራትም። ወሰላም።
ክቡራን የዛሬ ኢትዮጵያ አድማጮቻችን፣ ለዕለቱ ያሰናዳንላችሁ የፕሬስ ዳሰሳና የዘገባ ጥንቅራችን ይህን ይመስል ነበር። ስላደመጣችሁ እናመሰግናለን። መልካም ጊዜ ተመኘን። ሰላም።